እኮ አላህ መርጧቸዋልና ነብዩ ይበልጣሉ አልከኝ።
እንደሱ አላልኩም።
እሺ ንገረኝ።
አዳምጫ። ለምንድን ነው የበለጡት ወደሚለው እንምጣ።
እሺ፣ ለምንድን ነው የበለጡት?
قال النبي صلى الله عليه وسلم: فضلت على الأنبياء من قبل بخمس، كانت الأنبياء من قبل ترسل إلى قومها خاصة، فأرسلني الله إلى الناس كافة። ከቀደሙትና ካለፉት ነቢያት እበልጣለሁ ብለው ሲናገሩ ነቢ صلى الله عليه وسلم ያለፉት ነቢያት ለአንድ አካባቢና ለህዝባቸው ነበር ሲላኩ የነበሩት። እንደምታውቂው መሲሁ ለእስራኤል ወገን ነው የተላከው።
ምን ማስረጃ አለህ ነቢይ መሐመድ ለዓለም ሁሉ እንደተላኩ? ነቢይ መሐመድ እውን ለእስራኤል ለሳዑዲ ብቻ እንደተላኩ ነው የምናውቀው እኛ።
አይደለም፣ ለዓለም ነው። ማስረጃ ላሳይሽ ወይንስ
እሺ።
وما أرسلناك إلا رحمة للعالمين ይላል አላህ። የነቢያት ምዕራፍ ላይ ምን ይላል? ነቢያትን እየጠቀሰ አንተን ደግሞ ለዓለማት ህዝብ ነው የላኩህ እያለ ቃል በቃል ይናገራል። ላሳይሽ መሰለኝ። በአይንሽ ማየት ትፈልጊያለሽ?
አይ ችግር የለም ተናገር።
አዎ፣ በሌላ ቦታ ላይ ምን ይላል? وما أرسلناك إلا كافة للناس بشيرا ونذيرا ولكن أكثر الناس لا يعلمون ይላል። አንተን ደግሞ አጠቃላይ ለሰዎች ሁሉ ነው የላኩህ እያለ ይነግራቸዋል። በሱረቱል አዕራፍ ላይ ምን ይላል? قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው እኔ አጠቃላይ ለሰዎች ሁሉ ለእናንተ የተላኩኝ የአላህ መልክተኛ ነኝ በላቸው ይላል። ስለዚህ ነቢ صلى الله عليه وسلم ለዓለማት ህዝብ ነው የተላኩት።
እሺ፣ ለዛ ነው ከኢየሱስ የሚበልጡት ማለት ነው።
አዎ፣ ለአንድ ሰፈር የተላከ ነብይና ለአንድ አካባቢ የተላከ ነብይና ለዓለም የተላከ ነብይ እኩል አይደለም። ኃላፊነታቸውም እኩል አይደለም።
ይሁንልህ።
ይሄ ስንል ግን እኛ ወላሂ ላዚም መሲሁን በጣም ነው የምንወደው፣ በጣም የምናከብረው። መሲሁ በነገር
አውቃለሁ አውቃለሁ፣ ግን እሺ።
ነቢዩላህ ዒሳ ዓለይሂ ሰላም በልባችን ውስጥ በጣም ትልቅ ቦታ ያለው ነብይ ነው። እኛ ሁሉንም ነብያት ነው የምንወደው። እንደው ይህን ማበላለጥ የሚለው ስንጠየቅ ጊዜ የምናነሳው ነገር እንጂ የኛ እኮ ይበልጣሉ ብለን እንዲህ የምንፎክርበት ነገር አይደለም። ሁሉም ነብያት በልባችን ውስጥ ትልቅ ቦታ አላቸው። በጣም እንወዳቸዋለን፣ በጣም እናከብራቸዋለን። መሲሁ በተለይ መሲሁ ከአምስቱ ኡሉል ዐዝም የሚባል መጠሪያ ያላቸው ነብያት አሉ። ከእነዚያ መካከል እኮ ነው መሲሁ ያስተማራት ጥቂት ዓመት ሆና ሳለች ደረጃው ግን በጣም ላቅ ካሉት ነቢያት መካከል አድርጎታል አላህ ሱብሓነሁ ወተዓላ። ነቢዩላህ ዒሳ ዓለይሂ ሰላም 3 ዓመት ነው ያስተማረው በዚህ ምድር ላይ ተመልከቱ። ነገር ግን በዚህ 3 ዓመቱ ማንም ታላላቅ ብዙ ዓመት የቆዩ ነቢያት ያልሰሩትን ታላቅ ስራ ሰርቶ ነው የሄደው። ሁሌ አስተምሮቱ ስለ አምላኩ ነበር። ለአምላኩ በጣም ቀናተኛ ነበር መሲሁ። ሙሉ ቁርአን ላይ መተሽ የእሱን አስተምህሮ እንደው አውጥተሽ ብታያቸው ስለ አምላኩ ብቻ ነበር የሚሰብከው። የሚገርማችሁ
እሱን ነው አሁን አንተ እንድታስተምረን የምፈልገው፣ በአንተ አፍ እንድሰማው የምፈልገው ታሪኩ ቁርአን ላይ ያለውን ስለ ኢየሱስ ታሪክ እንድታስተምር እፈልጋለሁ።
እሺ፣ ወላሂ ሁሌ እናገራለሁ። ምናልባት አንቺ ዛሬ ሊሆን ይችላል የመጣው እንጂ ምን ሁልጊዜም ካለሽ
ያው አጋጣሚ ሰዓታችን ስለሚለያይ አሁን እኔ ሲነጋ አሁን ነው የገባሁት። ሌሊቱን ሙሉ ስታስተምር አድረህ ሊሆን ይችላል።
ያየ ሰው ያውቃል። ስለ መሲሁ ሳስተምር ነው በጣም ስሜታዊ የምሆነው። እንደው ገብታችኋል። የሌሎች ነቢያቶች ታሪክ ስታዩት ከግል ሕይወታቸው ጋር የተያያዘ በጣም ጠቃሚ ትምህርትን የምታገኙበት ሆኖ ታገኙታላችሁ። በተለይ እንደዚህ ኡሉል ዐዝም መሲሁ ዒሳ ዓለይሂ ሰላም፣ ኢብራሂም ዓለይሂ ሰላም፣ ሙሳ፣ ኢብራሂም ማን ነው ኑሕ፣ ነቢ ሰለላሁ ዐለይሂ ወሰለም እነዚህ አምስቱ ከአምላካቸው ጋር በተያያዘ ትምህርትን አስተምረው በጣም ከባባድ መስዋዕትን የከፈሉ ስለሆኑ ነው በዚህ በጣም ላቅ ያደረጋቸው አላህ ሱብሓነሁ ወተዓላ። የሌሎቹም አለ። ለምሳሌ ያዕቆብ ጋር ስትሄዱ በዩሱፍ ዓለይሂ ሰላም የደረሰበትን መከራ ያነሳል። ገብታችኋል አይደለ? በዛ ያሳለፈውን ሁሉ ነገር ለእኛ ትምህርት የሆነን ዘንድ አላህ ይጠቅሰዋል። በውስጡም ላይ ስለ ተውሂድ በደንብ ያስተምራሉ። በእርግጥ ገብታችኋል። ሁሉም ነቢያት ታሪክ አላቸው። ነገር ግን የእነዚህ በጣም ይለያል። የመሲሁን ሂዳችሁ ብታዩት ስለ አምላኩ ብቻ ነበር አስተምሮት። ነገር ግን በእርሱ ተሸወዱ ሰዎች ማለት እርሱን ወደ መለኮት ከፍ አደረጉት በእርሱ ላይ በተሰሩ የአምላክ ድንቅ ስራዎች ምክንያት። መሲሁ ዒሳ ዓለይሂ ሰላም ግን በፍጹም እኔን አምልኩኝ አላላቸውም። ወደ አምላኩ ነው ሲጣራ የነበረው። ወኢነ ላሀ ረቢ ወረብኩም ፈዕቡዱሁ፣ ይሄ ነው አስተምሮቱ። የእኔም ጌታ የእናንተም ጌታ እርሱ አላህ ብቻ ነው። ሃዛ ሲራጡ ሙስተቂም፣ ይህ ነው ቀጥተኛው መንገድ ይላቸዋል። የትንሣኤ ቀን የሚሆነውን ቀድሞ የሚያውቅ ነውና አምላካችን አላህ ሱብሓነሁ ወተዓላ ወደፊት ሰዎችን በሚያስነሳቸው ጊዜ ነቢያትና ተከታዮቻቸውን ምን እንደሚሆን በቁርአን ላይ ይገልጽልናል። ፈለነስአለነ ለዚነ ኡርሲለ ኢለይሂም ወለነስአለነ ልሙርሰሊን አለ። እነዚያን የላኳቸውን ነቢያቶቼን ገና ጠይቃቸዋለሁ፣ የተላኩላቸውንም ህዝቦቻቸውንም እጠይቃቸዋለሁኝ አለ። እንዴት ነው የሚጠይቃቸው? የውመ የጅመዑ ላሁ ሩሱለ ፈየቁሉ ማዛ ኡጅብቱም ይላል አላህ በሱረቱል ማኢዳ ላይ።
መልእክተኞችን ሁሉ በምሰበስባቸው ጊዜ አለ የትንሣኤ ቀን ምን ተቀበሏቸው ህዝቦቻችሁ ብዬም ገና ጠይቃችኋለሁኝ እያለ ይናገራል። ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሲናገሩ ሐዲስ ላይ ምን ይላሉ? መጀመሪያ ኑሕ ዓለይሂ ሰላም ይጠየቃል። ኑሕ ዓለይሂ ሰላም ይጠየቃል። ህዝቦቹ ይመጣሉ። ከዚያ በኋላ ሁድ፣ እነ ሷሊሕ ሁላቸውም እነ ኢብራሂም፣ እነ ሙሳ ሁሉም እነ ዒሳ ይነሳሉ። የዛኔ አምላክ አላህ ነቢያትን አንድ ጥያቄ ነው የሚጠይቃቸው። እኔም በብቸኝነት ሰዎች እንዲያመልኩ አስተምሩ ብዬ ልኪያችሁ ነበር፣ አድርሳችኋል ወይ ይላቸዋል። አዎ አድርሰናል ይላሉ ነቢያት። እነዚህ ህዝቦቻቸው ደግሞ ከሃዲያኖች ይክዷቸዋል። የሚገርማቸው ሸምጥጠው ይክዳሉ። የዛኔ መስካሪዎች ማናቸው? ለነቢያት ቆመው የነቢዩ ሰለላሁ ዐለይሂ ወሰለም ትውልድ ናቸው። አላህ ቃል በቃል በቁርአን ላይ ይናገራል። سيقول السفهاء وكذلك جعلناكم أمة وسطا لتكونوا شهداء على الناس ويكون الرسول عليكم شهيدا። እያንዳንዱ ነቢይ በሚካድ ጊዜ የትንሣኤ ቀን ህዝቦቻቸው ይክዳሉ፣ ይሸመጥጣሉ። ما جاءنا من بشير ولا نذير፣ እንደው ምንም አይነት ነቢይ አልመጣልንም ነበር ብለው ሸምጥጠው ይክዳሉ። ከዚያ ማነው ምስክራቸው ሲላቸው አላህ ነቢያቶቹን ሙሐመድና ትውልዶቹ ብሎ ይናገራሉ። እኔና ትውልዶችም ለነቢያት ሄደን ቁመን እንመሰክራለን የትንሣኤ ቀን አሉ ነቢ ሰለላሁ ዐለይሂ ወሰለም። እንደ አጠቃላይ የዒሳ ግን ይለያል ከሁሉም ነቢያት ጥያቄ። ዒሳ አንተ ራስህ ተመልከሃል፣ ምንድነው መልስህ ነው የሚባለው። ሌሎች ኑህ አልተመለከም፣ ኢብራሂም አልተመለከም፣ ሙሳ አልተመለከም።
ለምንድን እንደተመለከ ታውቃለህ? ታውቃለህ? አይ ነው።
ልጨርስ አንዴ ላውራ። አምልከኝ አላለኝም ግን አመልከዋለሁ እንዳልሽ ቅድም ሰምተናል። እሱን ራሱ የትንሣኤ ቀን ምን እንደሚል መሲሁ አዳምጪ። إذ قال الله يا عيسى ابن مريم ይለዋል። አንተ የማርያም ልጅ ዒሳ ወይ ይለዋል አላህ። እርሱንና ተከታዮችን ፊት ለፊት ያገናኛቸዋል አላህ። أأنت قلت للناس اتخذوني وأمي إلهين من دون الله፣ ከእኔ ውጭ አንተን አምላክ አድርገው እንዲይዙህ ሰብካቸው ነበር ወይ? አምልኩኝ ብለሃቸዋል ወይ ብሎ አላህ ይጠይቀዋል መሲሁ። መሲሁ ምን ብሎ ይመልሳል? قال سبحانك፣ አምላኬ ጥራት ይገባህ ብሎ ይመልሳል። ተመልከቱ፣ መጀመሪያ እኔ አላልኩም ብሎ አይመልስም መሲሁ። ከራሱ ለመከላከል አይጀምርም። ያ ጀማዓ፣ እዚያም የትንሣኤ ቀን ራሱ ስለ አምላኩ ቀናተኛ ነው። سبحانك ብሎ ይጀምራል። አምላኬ ጥራት ይገባህ ለአንተ አጋር ከመኖር ብሎ መጀመሪያ አምላኩን ለእርሱ ይመሰክራል። ما يكون لي أن أقول ما ليس لي بحق ይላል። ቀጥሎ ለእኔ የማይገባኝን ነገር ልሞግትም አይቻለኝም ይላል። መለኮትን ማለት ነው። ለእኔ የማይገባኝን አምልኮ ልሞግት አይቻለኝም በፍጹም ይላል። إن كنت قلته فقد علمته ይላል። ብየውም ከሆነ በእርግጥም አውቀኸዋል። تعلم ما في نفسي ولا أعلم ما في نفسك፣ በእኔ ውስጥ ያለውን ሁሉ አንተ ታውቃለህ፣ በአንተ ውስጥ ያለውን ግን እኔ ላውቅ አይቻለኝም ይላል መሲሁ። إنك أنت علام الغيوب፣ አንተ የሩቅንና ድብቅ ነገራቶችን ሁሉ የምታውቅ አምላክ ነህና ይላል። ከዛ ምን ይላል መሲሁ? ما قلت لهم إلا ما أمرتني به፣ ጌታዬ አላህ ሆይ አንተ ያዘዝከኝን ቃል እንጂ አላልኳቸውም። أن اعبدوا الله ربي وربكم፣ የእኔንም የእናንተንም አምላክ አምልኩ ብቻ ነው ያልኳቸው ይላል። እኔን አምልኩኝ አላልኩም። እኔ አምላካችሁ ነኝ አላልኩም። እኔ ያስተማርኩት የእኔንም የእናንተንም ጌታ የሆነውን አምልኩ ብቻ ነው ያልኩት ብሎ ይመሰክርባቸዋል። وكنت عليهم شهيدا ما دمت فيهم፣ በመካከላቸው እስከነበርኩበት ጊዜ ድረስ አብሬያቸው ነበርኩኝ። فلما توفيتني፣ አንተ ከወሰድከኝ በኋላ ግን ወደ ሰማይ كنت أنت الرقيب عليهم፣ አንተ ነበርክ ተቆጣጣሪያቸው፣ ተከታታያቸው። ምን እንደሚከሰት ምድር ላይ አላውቅም የዛኔ ይላል። መሲሁ ከተነሳ ጀምሮ እስካሁን ድረስ ወላሂ ምድር ላይ ምን እንደሚሰራ አያውቅም። አንተ እስከወሰድከኝ ድረስ አብሬያቸው ነበርኩ በህዝቦች መካከል። ከወሰድከኝ በኋላ ግን አንተ ነህ ራስህ ተቆጣጣሪያቸው፣ ምን እንደሚሰሩ እኔ አላውቅም፣ የለሁበትም እዚያ ላይ ይላል። يتبرأ منكم يوم القيامة يا مسيحيين፣ የትንሣኤ ቀን አላውቃቸውም ብሎ ይመሰክርባቸዋል። ويوم القيامة يكون عليهم شهيدا አለ አምላካችን አላህ ስብሐነሁ ወተዓላ። የትንሣኤ ቀንም ይመሰክርባቸዋል ገና መሲሁ እያለ ይነግረናል። እኔ አምልኩኝ አላልኩም እያለ ይመሰክራል። ቅድም ምን አልሽን? አምልኩኝ ብሏል ወይ ስልሽ አላለም አልሽን። والله قد قامت عليك الحجة፣ ማስረጃ ቆሞብሻል። መሲሁ በፍጹም እኔ አምልኩኝ አላለም። አምልኩኝ ሳይል በግዴታ ማምለክ ነገ ዋጋ ያስከፍላችኋል። ይሄ የእርሱን ውዴታ የምትገልጹበት ነገር አይደለም። መሲሁን ከወደዳችሁት ትእዛዙ ምንድን ነው ከኔ የሚፈልገው የሚለውን መለስ ብላችሁ ራሳችሁን ጠይቁ። መጽሐፍ ቅዱስን ጠይቁት።
መሲሁ እንዳለ ጥሪው አንዱን አምላክ እንድታመልኩ ነው። እርሱም በፍጹም እንድታመልኩ ጥሪ አላደረገም።
እሺ፣ እዚህ ጋር እኔ እንደሚመስለኝ ልንገርህ። እሺ፣ እንደ ክርስቲያኖች ሳይሆን እንደ ሙስሊሞች ሳይሆን እኔ አሁን ባለሁበት ሁኔታ እንደሚመስለኝ፣ እሺ፣ አብ አለ አደለ? ኢየሱስ ክርስቶስም ወደ አባቱ ሂዷል። ወደ አብ በአብ ቀኝ በኩል እንደተቀመጠ ነው የምንማረው አደለ?
እሺ፣ እየሰማሁሽ ነው።
ለእኔ እንደሚመስለኝ አሁን ባለሁበት ሁሉም ሃይማኖት ጋር እየገባው እየገባው እየተማርኩ ስለሆነ አሁን በሚመስለኝ ሁኔታ ኢየሱስ ክርስቶስን አምላክ ነው ለማለት አልደረስኩም። ግን በኢየሱስ መንገድ ሂደን ወደ አብ እንደምንቀርብ አውቃለሁ። ለምን እኔ ሕይወትም መንገድም እኔ ነኝ ብሏል። አስተምሮንም ያስተማረንን ትምህርት ደግሞ አስተምሮን ወደ ቦታው እንደተመለሰ ነው የማውቀው። እና there is አብ፣ እሺ፣ አሁን አብ አለ፣ አብ አላህ ነው ብዬ አስባለሁ። ኢየሱስ ደግሞ የአብ ልጅ ነው፣ ወደኛ የላከው ነብይ እንደሆነ፣ እሺ፣ በእናንተ አስተሳሰብ ነብይ ልበለውና ነብይ እንደሆነ እና አሁን ከአብ ጎንም እንዳለ እንደሚመጣም፣ እናንተ ሊፈረድበት ነው የሚመጣው ትላላችሁ፣ እኛ ግን ሊፈርድ እንደሚመጣ ነው የምናውቀው። አሁን ባለሁበት አስተሳሰቤ ነው የምልህ። እሺ፣ እንደዛ ነው የማውቀው እስካሁን ድረስ። ግን
እሺ፣ አንዴ
ነቢዩ ሙሐመድ ጋር መጥቼ ነቢዩ ሙሐመድን ልቀበላቸው አልቻልኩም። በብዙ በቃ እሰማለሁ እኮ ትምህርታችሁን እሰማለሁ እሰማለሁ እሰማለሁ፣ ግን ምንም እውነት መስሎ የተሰማኝ ነገር የለም።
እሺ፣ አንድ ነብይ
እንደገና በቀደም ስጠይቅህ ደግሞ እሳቸውን ስታስበልጥ በቃ ይሄ there is something እውነትን ለመደበቅ የመጣ ነገር ነው ብዬ አሰብኩኝ።
ብናወራሽ በተለይ አንዳንድ ነጥብ እያወራን እንሄድ እያንዳንዱ።
እሺ።
በመጀመሪያ ኢየሱስ ክርስቶስ እኛን ሊያስተምረን የመጣ እንደሆነ ከዚያ በኋላ ወደ አምላኩ እንደተመለሰ ብለሽ ተናገርሽ። አንደኛ ኢየሱስ ክርስቶስ ምናልባት መጽሐፍ ቅዱስ አንብበሽ ከሆነ እንደ መጽሐፍ ቅዱስም ሆነ እንደ እስልምና ለእስራኤል ወገን የተላከ ነብይ ነው። ለእስራኤል ነው የተላከው። አንቺ እስራኤላዊት ነሽ ወይንስ አይደለሽ?
ለእስራኤል ከተላከ አንተ እንዴት በነቢይነቱ ትቀበለዋለህ ታዲያ?
እኔ ለእስራኤል ሕዝብ ተልኳል ብዬ አምናለሁኝ። አስተምህሮቱ
ለእስራኤል ሕዝብ ተልኳል፣ ግን ቁርአንህ ላይ 30 ምናምን ጊዜ ስሙ ተጽፎ የእሱን መንገድ እንድትከተል ተጽፎልሃል። ለእስራኤል ከተጻፈ እንዴት አንተ ትማርበታለህ ታዲያ?
እሺ አዳምጫ። ነቢያቶች መንገዳቸው አንዱን አምላክ በብቸኝነት ማምለክ የሚለው ነው። ይሄን አስተምህሮ መሲሁ አስተምሯል። ገብቶሻል አይደለ? የሁሉም ነቢያት አስተምህሮ ይህ ነው። እሱን አሁን እንዴት ነው የምትቀበሉት ከተባለ እኛ አምላክ አላህ ስብሐነ ወተዓላ ለእስራኤል ወገን የላከው መልእክተኛና ነቢይ ነው ብለን እናምናለን። ገብቶሻል አይደል? ለእኛ የተላከው እንድንከተለው ዘንድ የተላከው ነቢይ ማን ነው? ህግጋቱ እንድንከተል ከተባለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ገብቶሻል አይደል?
ታዲያ ለምን ቁርአንህ ላይ 30 ምናምን ጊዜ ኢየሱስ ተጻፈ? ለእስራኤሎች ብቻ ስለሆነ?
የነቢያት አንዱ አካል ስለሆነ ነው የተጻፈው በቁርአን ላይ።
እንጂ የእሱን መንገድ እንድትከተል አይደለም።
አሁን መንገዱን ስለመከተል ስላለመከተል አንዴ ተረጋጊና አዳምጪ።
እኮ እየተሳሳትክ ነዋ።
እሺ አታዳምጭኝም? ልታወሪ ፈልገሽ ከሆነ አውሪ ወይ እናዳምጥ።
አዳምጥሃለሁ፣ ግን ስትሳሳት እዛው አንቀጽ ላይ የተናገርክበት ላይ ነዋ መመለስ ያለብኝ።
ስህተቱ ምንድን ነው ንገሪኝ። እሺ።
እሺ፣ ኢየሱስ ክርስቶስ ለእስራኤል ብቻ ነው የተላከው አልከኝ። ነቢይ መሐመድ ግን ለዓለም ሁሉ ስለተላኩ ነው የእሳቸውን መንገድ የምንከተለው አልከኛ። ኢየሱስ ክርስቶስ ለእስራኤል ብቻ ከተላከ
እንዴ ረጋ በይ። ወዴት ነው የተላከው ይላል መጽሐፍ ቅዱስ ኢየሱስ ክርስቶስ?
እ?
ወዴት ነው የተላከው ይላል መጽሐፍ ቅዱስ ኢየሱስ ክርስቶስ?
እኔ የማውቀው ለዓለም ሁሉ እንደተላከ ነው።
ማስረጃ።
ይኸው የዓለም ቤዛ ተወልዶላችኋል የሚለውን ቃል ስለማቅ።
ዓለም የሚለው
ከማርያም ኢየሱስ ክርስቶስ ሲወለድ የተወለደበት
አዳምጪ አዳምጪ። ዓለም ሲባል ጊዜ እንደ መጽሐፍ ቅዱስ የተገደበ ሆኖ እናገኘዋለን። በግልጽ የተናገረበት አለ። ኢየሱስ ክርስቶስ ምን ይላል? እኔ ከእስራኤል ቤት ሆነው ወደ ጠፉት በጎች በቀር አልተላኩም ይላል። ምን ማለት ነው?
አልገባኝም። እስኪ ድገመው።
እኔ ከእስራኤል ቤት ሆነው ወደ ጠፉት በጎች በቀር አልተላኩም እያለ ይናገራል። ለእስራኤላውያን ለዚያም ለጠፉት በጎች ወደ ስህተት ከስህተታቸው ሊያወጣቸው ዘንድ ለእስራኤላውያን እንደተላከ ይናገራል ራሱ።
እሺ ቆይ፣ አሁን እንትኑን አቆመውና እንደዚህ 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 No, ኢየሱስ ክርስቶስ ለእስራኤል ብቻ የተላከ ነብይ ነው ካልክ አንተም ሆንክ አረብ ሀገር ያሉት ሙስሊሞች ስለ ኢየሱስ መንገድ መማር የለባቸውም ማለት ነው።
አይደለም፣ እንደ ጥቅስ ያለ ነው። እባክሽ። እንደዛ ያለሽ ማን ነው? እኛ የነቢያቶችን ነብይነት እና ለህዝቦቻቸው ተልከው እንደነበር እንማራለን። የነቢያት መንገድ ላይ እንደሆኑ ነቢ ሰለላሁ ዐለይሂ ወሰለም ሊያረጋግጥልን ዘንድ ያለፉትን ነቢያት ስማቸውን እየጠቀሰ ይናገራል። ይህ የማያስኬድ ሎጂካዊ አካሄድ ነው እየሄድሽ ያለሽው። በነገራችን ላይ ለእኛ የተላከው ኢየሱስ ከሆነ አብርሃምን ማንሳት የለበትም መጽሐፍ ቅዱስ ላይ እያልሽ በራስሽ ላይ እያመጣሽ ነው። እነ ሙሴንም እነ ማንንም ማንሳት የለበትም። ላ እንደዚህ አያስኬድም። አምላክ ነቢያቶችን ያነሳል በሚልከው መለኮታዊ መጽሐፍ ላይ ባለፉት ነቢያቶች መንገድ ላይ እንደነበሩ፣ ነቢያቶች መንገዳቸው አንድ እንደነበር ሊገልጽልን ዘንድ ማለት ነው። ገብቶሻል አይደል? አሁን እንደ መጽሐፍ ቅዱስ ስናይ ጊዜ፣ እንደ እስልምናም ስናይ ጊዜ መሲሁ ወዴት ነው የተላከው ብለን ስናይ ወደ እስራኤላውያን ሰዎች ነው የተላከው። ገብቶሻል አይደለ? ያ ነው። ያ ማለት የእስራኤል ሰዎች ራእይ አድርገው ተከትለውት ሊሄዱበት የሚገባ የሆነ መልእክተኛና ነብይ ነው ማለት ነው። ያ ነው። እሺ፣ ይህ በርካታ ቦታ ላይ የሐዋርያት ስራ ምዕራፍ 2 ቁጥር 22 ላይ ታገኛላችሁ። ልክ እንዲሁ ለእናንተ የእስራኤል ሰዎች ሆይ እያለ ጴጥሮስ እየተናገረ ለእናንተ የተገለጠ ሰው ነበር ኢየሱስ ክርስቶስ እያለ እስራኤላውያኖች ይነግራቸዋል። የሐዋርያት ስራ ምዕራፍ 13 ቁጥር 23 ላይ ልክ እንዲሁ ያነሰዋል። በየቦታው ላይ ለእስራኤላውያን የተላከ መልእክተኛ እንደሆነ በርካታ ቦታ ላይ መጽሐፍ ቅዱስ ይናገራል። ይህን ማየት የምትፈልግ ከሆነ አሳይሻለሁ። ዓለም ሲል ጊዜ ብዙ ጊዜ ኢየሱስ ክርስቶስ ዓለም የሚለውን ገድቦታል። ወደ ዓለምም ሄድኩኝ ሁሉንም ተናገርኩኝ ከእስራኤል ቤት ሆነው ወደ ጠፉት ዋናው ለአይሁዳውያን እያለ ይናገራል። ዓለም የሚለው ኢየሱስ ክርስቶስ የአይሁድን ዓለም እንደሆነ ራሱ ገድቦ ተናግሮታል። ገብታችኋል አይደለ? ይህ ነው። ለምሳሌ አንድ መምህር መጣና ለተማሪዎቹ ሁሉ ይህንን ጥያቄ ሰጥቻቸዋለሁኝ ይላል። ነገር ግን ተማሪዎች ሁሉ ሲል ዓለም ላይ ያለ ተማሪን አስቦበት አይደለም። የሆነ የታሰቡ የሆኑ አካሎች አሉ። ስለዚህ ክርስቶስ ወደ ዓለም መጣሁኝ ሲል ጊዜ የመጣው ወዴት ነው፣ ያስተማረው የት ነው ብለን መጽሐፉን ሙሉ ማየት ግድ ይላል። ከአይሁድ ሕዝብ ውጭ ወጥቶ ያስተማረበት አንድ ቦታ የለም። አልሄደምም ወደ ሌላም ቦታ። ገብታችኋል አይደል? ለአይሁድ ተናገርኩኝ፣ ለዓለም ተናገርኩ ካለ በኋላ ኢየሱስ ክርስቶስ ለአይሁድ ተናገርኩ እያለ እዚያው ላይ የትም ሳትሄዱ እዛው ጥቅስ ላይ ገድቦት እናየዋለን። ዓለም የሚለው ይሄን ይመስላል። ሌላው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደ ነቢይ ለመቀበል ከብዶኛል ያልሽበት ምክንያት ምንድን ነው? የአንድ ነቢይ የነቢይነት ሚዛኑን መቼም ስላወቅሽ ሊሆን ይችላል። በዚያ የነቢይነት ሚዛን ስላላገኘሻቸው ከሆነ ያን እንዳትቀበይ ያደረገሽ ያ የነቢይነት ሚዛን በእርሳቸው ላይ ያጣሽው በሌሎች ላይ ያገኘሽው ነገር ምንድን ነው? ቤተልሔም።
Okay፣ እሱ ይቆይልኝ። እሺ ሌላ ልጠይቅህ።